የሚሆን አይመስልም። እግዚአብሔር ግን ቤት አይደለም ያለው፣ የታመነ ቤት ነው ያለው። ሃሌሉያ። እግዚአብሔር መስጠቱ ብቻ አይደለም የሚገርመው፣ ተናግሮ መስጠቱ ነው የሚገርመው። መዓዛ ካሳ፣ እግዚአብሔር የሚገርመው ተናግሮ መስጠቱ ነው እንጂ መስጠት እኮ አይደለም። ከኛ በላይ የሚኖሩ ሰዎች አሉ በተሻለ። ለእኛ መኪና ሰጠን ብለን እግዚአብሔር ስናመሰግን መኪና company ባለቤት ያላቸው ሰዎች እግዚአብሔር የላቸውም። ገብቷችኋል? እኛ ጋር ብርቅ የሚሆነው ለምንድን ነው ካላችሁኝ፣ ተናግሮ ስለሰጠን ነው። እውቅና ሰጥቶ የተቀበልነው ነገር እሱ አውቆት በእግዚአብሔር እውቅና ወደ እኛ ሕይወት የመጣ ስለሆነ ነው የምናመሰግንበት እንጂ በተሻለ በብዙ ያላቸው ሰዎች አሉ። በእጥፍ የሚበልጡን ሰዎች አሉ። የሚበልጡን ሰዎች አሉ። ግን እኛ እናመሰግንበታለን። ጉልበት ያንልበትም፣ የእጅ ብርታት ይህን ሀብት አመጣልኝ አንልበትም። በተሰጠን ነገር መልሰን ለሱ እንሰጠዋለን። መልሰን እግዚአብሔር እናከብርበታለን። መልሰን ስራውን እንሰራበታለን። መልሰን ለእግዚአብሔር እንኖርለታለን። ጌታ ይባረክ። ለምስጋና እናውለዋለን፣ እንዋቸዋለን። የተሰጠንን ለእግዚአብሔር ክብር እንጠቀምበታለን። ሰጪውን እናነግስበታለን። ዳዊት ነገስታትን ጠርቶ ቤቱን ባስመረቀ ጊዜ የሚል መዝሙር አለ። ግቡና መዝሙር ላይ ፈልጉት። ቤቱን ሰርቶ ባስመረቀ ጊዜ ዳዊት በነገስታት ፊት ቆሞ ክብሬ ትዘምርልህ ዝም አትበላል። አስባችሁታል? አሕዛቦች ናቸው የመጡት ነገስታቶች። የመጡት ነገስታቶች አሕዛቦች ናቸው። ከባድ ፈተና እንደሆነ የምታውቁት በተለያየ ስልጣን ላይ ክርስቲያን መሪዎች እንኳን ቢሆኑ በስልጣን ላይ ያሉ ሰዎች አሕዛብ ነገስታትን ጠርተው መዝሙር አይጋብዙም አይደል? ዘፈን ሲጋብዙ እያየን ነው። ለምን? ቦታው ይፈትናል። እዛ ቦታ ስትቀመጥ፣ ስፍራው ላይ ስትቀመጥ ከባድ ፈተና ነው የሚሆነው። ዳዊት ግን አሕዛብ ነገስታትን እነ ቂሮስን እነ ምናምንን ጠርቶ እነሱን ቁጭ አድርጎ አንዴ ጠብቁኝ አላቸው። ለምን ሲባል ክብሬ ትዘምርለታል። ክብሩን ጥሎ እንደ ጥጃ እንዳስታውት ጡት እንዳስጣሉት እምቦሳ በእግዚአብሔር ፊት ቀንድና ጥፍር እንዳበቀለ እምቦሳ ሆንለታለሁ ይላል። ስሙ ይባረክ። ለእግዚአብሔር የተሰጠውን ነገር በነገስታቶች ፊት ቆሞ እግዚአብሔርን ያከብረዋል። ሰጪ እግዚአብሔር ነው ይላል። እዚህ ቦታ ያደረሰኝ እግዚአብሔር ነው ይላል። እግዚአብሔር ነው ይላል። ከአባትሽ ቤት ያስጣለኝ እግዚአብሔር ገና ከሆንኩለት በላይ እሆንለታለሁ ይላል። ስለዚህ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤል ያብባል፣ ያጨበጭባል። በፍሬያቸው። አሁን የፍሬ ዘመን ሊሆን ነው። አሁን የምታዩበት ዘመን ሊሆን ነው። አሁን ትላንትን ምልክት አቁማችሁ አቤኔዘር፣ ነገን ደግሞ እግዚአብሔር የተናገረውን ነገር አድርጎ ልትደነቁ እግዚአብሔር ዘመን እያመጣ ነው። የሚያምን ሰው አለ ከኔ ጋር የሚተባበር አንድ ሰው? ሃሌሉያ። ይሆናል፣ የእውነት ይሆናል። እግዚአብሔር የተናገረውን ነገር ሊያደርግ ዘመን አምጥቷል። መስማት በጆሮዬ ሰምቼ ነበረ፣ አሁን ግን ዓይኔ አይታሃለች ብላችሁ እግዚአብሔርን በሰማችሁት ልክ የምታመሰግኑበት ዘመን ከፊታችሁ የመጣ ነው። ጌታ እንደዚህ ብሎኛል። ብዙ ጊዜ አትሰሙም። እንደዚህ ጌታ ብሎኛል ምናምን አይደለም። Special ለሆነ ነገር ነው የምናገረው። ለእኔ ለግሌ ለእናንተም መልእክት ስለሆነ ነው የምናገረው። ጌታ እንደዚህ ብሎኛል፣ 2025 የመቁጠር ዓመት ነው ብሎኛል። ትላንት በሰፊ የመቁጠር ዓመት፣ የምትቆጥርበት ዓመት። የሚቆጥር ሰው ቢያንስ ከሁለት ነገር በላይ ያለው ነው አይደል? ለቁጥር የሚገባ። ጌታ እንኳን ሲናገር ስለ ቁጥር ምንድን ነው ያለው? ሁለትም ሶስትም ሆናችሁ በምትሰበሰቡበት። ቁጥር ከሁለት በላይ ነው ስብስብ የሚባለው። አንድ ብቻውን ላይቆጠር ይችላል። ግን ከአንድ በላይ የሆነ ነገር ሲሆን ነው የሚቆጠረው። ስለዚህ መጪው ዘመን አንድ ነገር ብቻ አይደለም የሚሆንላችሁ። የሚያምን ሰው አለ? መጪው ዘመን የሚቆጠር ነገር ነው የሚሆንላችሁ። በመንፈሳዊ በስጋዊ በረከት የምትባረኩበት ዘመን ነው። በመንፈሳዊ በረከት ተባርኬያለሁ፣ አብቀኝ ተቀምጫለሁ፣ እሰየው፣ ዓይንህ ይከፈታል። በረከት ነው እሱ። ጌታ ይባረክ። በረከት ነው። ጆሮ ይከፈታል። ዓይናችሁ እንዲከፈት ያላቸው በሰማያዊ ስፍራ ያስቀመጣቸውን ሰዎች ነው።
ጳውሎስ በሰማያዊ ስፍራ አስቀምጧቸው፣ በአብ ቀኝ አስቀምጧቸው እጸልይላችኋለሁ። ለምን ሲባል ዓይኖቻችሁ እንዲበሩ አላቸው። አየህ፣ ሰው አብ ቀኝም ተቀምጦ ዓይኑ ላይበራ ይችላል። በአብ ቀኝም ተቀምጦ ላያይ ይችላል፣ ላይሰማ ይችላል። በአብ ቀኝ መቀመጥ ያንተ ስራ ስላልሆነ በኢየሱስ ክርስቶስ የተደረገ ስራ ነው። ስለዚህ ባርኮቶች ሙሉ ናቸው። መንፈሳዊ ባርኮቶች አሉ። ስሙ ይባረክ። አየህ፣ ሰው በሰማያዊ ስፍራ ተቀምጦ በደመ ነፍስ ሊሄድ ይችላል፣ ያለ ምሪት ሊሄድ ይችላል። ስለዚህ መጪው ዘመን ምን ሊሆን ነው? እግዚአብሔር የሚመራ፣ እኛ የምንሰማበት፣ እግዚአብሔር የሚናገርበት፣ ድምፁን አጥርተን የምንለይበት፣ ፈቃዱንና ሐሳቡን አውቀን የምንራመድበት። በተለይ ከአንድ ሳምንት በፊት የተማርነው ትምህርት አለ አይደል? የገባኦን ሰዎች ያረጀ ልብስ ለብሰው፣ ያረጀ ወይን ይዘው፣ ያረጀ ጫማ አድርገው፣ የሻገተ እንጀራ ይዘው መጥተው እንዴት አድርገው ኃያሉን ሰው ኢያሱን እንዳታለሉት ስናይ ነበር። ከሩቅ አገር መጣን ብለው ኪዳን ገባላቸው ይላል። አየህ፣ ባለፈው ዘመንህ ላይ የገባቸው ኪዳኖች ሊኖሩ ይችላሉ። በምን? በተሳሳተ መረጃ፣ ልክ ባልሆነ ግን ልክ በሚመስል። Brother፣ እስማኤል ይስሐቅን ይመስላል ማለት እስማኤል ይስሐቅ ነው ማለት አይደለም። ሁልጊዜ የምንተላለፈውን ምንድነው ታውቃላችሁ? እግዚአብሔር ወደ ሕይወታችን ይስሐቅ ይዞ ሊመጣ ሲል ቀድሞ የሚመጣ እስማኤል አለ። ቁጭ እስማኤልን የሚመስል። በጣም በጣም ብዙዎቻችሁ ወደኋላ ተመለሱና ህይወታችሁ ላይ የሆነ እውነተኛ ስራ፣ እውነተኛ ትዳር፣ እውነተኛ በረከት፣ እውነተኛ የሆኑ ነገሮች ወደ አንተ ህይወት ሊመጡ ሲሉ ከዛ በፊት መስሎ የሚመጣ አለ። ስለዚህ መጪው ዘመን ምንድን ነው የሚሆነው? መስሎ የመጣው ነገር ትገልጠዋለህ። የተከናነበውን ክንብንቡን ትገልጠውና እስማኤልን ትለየዋለህ፣ ታውቀዋለህ። እውነተኛውን ይስሐቅን ትጠብቅና እውነተኛውን ይስሐቅ ታቅፋለህ። እውነተኛውን በረከት ታቅፋለህ። ሳቅ ላይ ነው ይስሐቅ የሚሆነው። እውነተኛ ሳቅ የሚሆነው ይስሐቅ ላይ ነው። በነገራችን ላይ እስማኤልም ስቋል። ሲስቅ አየችው ነው የሚለው ሳራ። የሳቀው ግን ለደስታ አይደለም፣ ለማላገጥ ነው የሳቀው። ገብቷቸዋል። በተስፋ ቃሉ ላይ ነው ያላገጠው። እኔ ነኝ ወራሽ ብሎ ነው ያላገጠው። ስለዚህ ሁለቱም ስቀዋል። ይሄኛው ግን የእውነት ሳቅ ነው። በይስሐቅ ላይ ያለው ሳቅ እውነተኛ ሳቅ ነው። ምን እያልኳችሁ ነው? ስለ ፍቃድ ነው እያወራሁ ያለው፣ ስለ እግዚአብሔር ፍቃድ፣ ስለ እግዚአብሔር ሐሳብ። የጌታን ሐሳብ ከመምጣቱ በፊት መስሎ የሚመጣ ነገር አለ። መስሎ የሚመጣ ነገር አለ። እግዚአብሔር ደግሞ መስሎ በመጣው ነገር ላይ ይጨክንበታል። ወደ አብርሃም መጣና እንደዚህ ያለው፣ አልዓዛርን ማን ነው እስማኤልን ከእናቱ ጋር አስወጣለሁ። ሳራ የምትልህን ስማ አለው። ዛሬ በጌታ በኢየሱስ ክርስቶስ ስም መስለው የመጡ ሾልከው የገቡ ነገሮች ካሉ እነርሱ ይወጣሉ፣ ለተስፋ ቃሉ ስፍራቸውን ይለቃሉ። ለእውነተኛው ይስሐቅ ስፍራቸውን ይለቃሉ። እግዚአብሔር ላየላችሁ ይስሐቅ ስፍራቸውን ይለቃሉ። ይጨክናል። አንዳንዴ እግዚአብሔር ይጨክናል። ተስፋ ቃሉ በሕይወታችሁ ላይ ሊፈጽም ይጨክናል፣ ይጨክናል። ስለዚህ መዓዚ እንደው ብትኖር ጥሩ ነበረ። ባርኮቴን ቆጥሬ የሚል መዝሙር አላት። የምንቆጥርበት ዘመን፣ ባርኮታችንን የምንቆጥርበት ዘመን፣ የተደረገልንን የትላንትናውን የህይወታችን ምዕራፍ እንዴት እግዚአብሔር እንዳዳነን፣ እንዴት እንዳስመለጠን፣ እንዴት እንደታደገን፣ ለትላንትናው የእግዚአብሔር እርዳታ አቤኔዘር ብለን ለነገ ተስፋችን ደግሞ እግዚአብሔር ይሆንልናል፣ ይሆንልናል። አቤት እግዚአብሔር እሱ አምላክ የሆነው እንዴት ያደለው ነው። መርሃዊት ነይ እስኪ ወደ ላይ። አቤት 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 እግዚአብሔር እሱ አምላክ የሆነው
አምላክ የሆነው
እንዴት ያደለ
እንዴት ያደለው ምስጉን
ምስጉን። አሜን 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 አሜን። ዓላማ ይዞ የተሰለፈ ግርማ ሞገሱ አምላክ የሆነ መርዛሙን እባብ ረጋግጦ ያልፋል፣ የጠላቶቹን መንደር ይወርሳል።
ይዞ የተሰለፈ እሱ መንደር ይወርሳል።
አሜን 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 አሜን። ሃሌሉያ።
አሜን ሃሌሉያ።
እግዚአብሔር አምላክ እንደሆነ የሚታይበት፣ እግዚአብሔር እርሱ ረዳት እንደሆነ የሚታይበት። አየህ፣ የቃዴስ በርኔ የህይወት ምዕራፍ አለ። አንድን ተራራ ለረጅም ዘመን ሲዞሩ፣ አንድን ተራራ ስም ሲያወጡ፣ አንድን ተራራ ሲሰለቻቸው፣ አንድን ተራራ እድሜያቸውን ግማሽ ሲያሳልፉ እግዚአብሔር አያቸው፣ ራራላቸው፣ መጣ፣ እንደዚህ አላቸው፣ ይሄን ተራራ መዞር ይበቃችኋል አላቸው። ስሙ ይባረክ። ይኸውላችሁ ይበቃችኋል ብሎ እግዚአብሔር ወደ ህይወታችሁ ከመጣ ሊያስቀጥላችሁ ያሰበው ፕሮግራም አለው ማለት ነው። ይበቃችኋል ብሎ እግዚአብሔር ወደ ህይወታችሁ ከመጣ፣ አንድን ነገር በህይወታችሁ ላይ ሊያስቆማችሁ ከመጣ ሊቀጥለው ያሰበ እጅግ የሚገርም አጀንዳው ያንን ተዋረድን እየተጠቀሙ ሰውን ለማሰር፣ ሰውን ለመግደል፣ ሰውን የተለያየ ነገር ለማድረግ ይጠቀሙበታል። ምን ለማድረግ? ክፉ ለማስፋፋት ማለት ነው። እኛስ የተሰጠን ስልጣን ምንድን ነው? አሁን ወደኛ እናምጣው። እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ይላል። አሁን የተሰጠን ስልጣን አለ። ምንም ያደርግ የሚያስር የሚፈታ፣ በምድር ያሰርከው ሰማይ ያስረዋል። ሃሌሉያ። ታሰር ስትለው ይታሰራል። እመኑኝ፣ እናንተ በኃይል በመንፈስ ቅዱስ ኃይል ተሞልታችሁ በኃይል እየጸለያችሁ ባላችሁበት ሰማይ የሚያልፍ ክፉ የለም። ግን ምንድነው ችግሩ መሰላችሁ? እኛ የተሰጠን ስልጣን ከምናውቀው በላይ መናፍስቶች ለእኛ የተሰጠንን ስልጣን ያውቁታል። ብዙዎቻችን ስልጣናችንን ይዘን ነው የምንተኛው፣ ወይ ደግሞ ልናጸልይ ነው የምንሄደው። አለ እኮ የተሰጠን ስልጣን አለ። እስኪ እንትና ወንድም እንትና እስኪ ጸልይ፣ እስኪ እጅህን ጫንልኝ፣ የሆነ ዘንዶ አለ የሚከታተል፣ እስኪ ውጋልኝ። No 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 no። የተሰጠሽ የልጅነት ስልጣን አለ። ምን የምታደርጊበት? እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ። የተሰጠን የልጅነት ስልጣን አለ። ስለዚህ ያ ስልጣን መቼ ነው የሚሰራው ካልከኝ፣ ስልጣኑን ስትጠቀምበት። እንደ ሙሴ በትሩን ይዘህ የምትጮህ ከሆነ ስልጣኑ አይሰራም። ለምን ትጮህብኛለህ ነው ያለው። Already እኮ ሰጥቻለሁ ስልጣኑ። ባህሩን ሊከፍል የሚችል በትር እጅ ላይ አለ። ለምንድን ነው ወደ እኔ የምትጮኸው ነው ያለው። አንዳንዱን ነገር ስልጣኑን ይዘን ነው ወደ እግዚአብሔር የምንጮኸው። የተሰጠን የልጅነት ስልጣን አለ። ምንም ያደርግ እባቡንና ጊንጡን የሚያስረግጥ፣ በአንበሳና በዘንዶ ላይ ትረግጣለህ፣ አንበሳና ዘንዶን ትረግጣለህ፣ ትጫማለህ ተብሎ የተሰጠን የልጅነት ስልጣን አለ። የልጅነት ስልጣን አለ። አንድ ትራፊክ ፖሊስ መኪና የሚቆመው USA የሚል ቲሸርት አድርጎ መሄድ አይደለም አይደል? ሰውየው እኮ መታወቂያ ያለው ትራፊክ የሚል መንግስት ያውቀዋል ትራፊክ እንደሆነ። ግን ሄዶ normal ልብስ ለብሶ ሄዶ መኪናውን ቁም ቢለው ትቶት ነው የሚሄደው። ሊፍት የሚጠይቀው ነው የሚመስለው። ለምን? መኪናውን ለማስቆም ስልጣኑ ባለስልጣን እንደሆነ የሚያረጋግጥ ዩኒፎርም መልበስ አለበት። ኮፍያውን ማድረግ አለበት። የስልጣን ልብሱን መልበስ አለበት። መታወቂያውን መያዝ አለበት። ያኔ ቁሙ ሲላቸው በስርዓት ይቆማሉ። አልፎ መሄድ አይችሉም። አልፎ መሄድ አይችሉም። ስለዚህ የተሰጠን ስልጣን ስንጠቀምበት መናፍስቶችን ክፉ ስራቸውን ማስቆም እንችላለን። ምን እያልኳችሁ ነው? እግዚአብሔር ከኛ ጋር ባይሆን የሚለው ላይ ነኝ። ምን ነበር የምሆነው? ምን ነበር የምትሆኘው? ምን ነበር የምንሆነው? ሁላችንም አምና የዛሬ 5 ዓመት፣ የዛሬ 6 ዓመት፣ የዛሬ 10 ዓመት፣ የዛሬ 15 ዓመት ገና ሕፃን እያለሽ ልጅ እያለህ እግዚአብሔር ባይጠብቅህ እንደዚህ አስባችሁ ታውቃላችሁ? ዮሴፍን ጉድጓድ ውስጥ ሲጥሉት፣ ጉድጓድ አይደል? ውሃ የሌለበት ጉድጓድ ውስጥ ነው የጣሉት። እባብ ቢኖር የጣሉበት ጉድጓድ ጊንጥ ቢኖር፣ የበረሃ ጊንጥ ታውቃላችሁ፣ ከነደፋችሁ ትሞታላችሁ። እና ድንገት ይመስላችኋል እዛ ጉድጓድ ውስጥ ሄዶ ምንም ሳይነደፍ የወጣው?
አንዳንዱን ነገር detail ካላየነው አሁን ከዛ ውስጥ እንዴት በራሴ አቅም መውጣት እችላለሁ? እንዴት በራሴ ችሎታ መውጣት እችላለሁ? እግዚአብሔር ካላስወጣ በቀር። እዛ ጉድጓድ ውስጥ ወድቀህ ለረጅም ጊዜ ባዶ የነበረ ጉድጓድ ግን ያ ጉድጓድ ማለፊያ እንጂ መሞቻ ስላልሆነ ዮሴፍ አልተነደፈም፣ እባብ አልነደፈውም። ያዕቆብ በውድማ ላይ ተኛ ይላል አይደል? ዘዳግም 31 ላይ ተኛ ውድማ ላይ፣ የንፋስ ጩኸት በሞላበት ውድማ፣ ጫካ ላይ ነው የተኛው፣ በረሃ ላይ ነው የተኛው። የሆነ አውሬ መጥቶ ቢበላው፣ የሆነ ገዳይ መጥቶ ቢያገኘው፣ ግን እግዚአብሔር ምን አደረገለት ነው የሚለው? ከለላ አደረገለት፣ ከበበው ይላል። አያችሁ፣ ክፉ መጥቶ ያዕቆብን ከማግኘቱ በፊት እግዚአብሔር አግኝቶታል። ለዚህ እኮ ነው በሄድኩበት መንገድ አለ ከኔ ጋር ለነበረው ገባው። አንተ እሺ፣ ሌላው ሲሆን ሚስት ሲቀየር እግዚአብሔር ነበረ። ሚስት ተቀይሮበታል እኮ በቬሎ ነበረ እዛ ውስጥ እግዚአብሔር። አዎ፣ እንዴት ነበረ ካልከኝ ያቺ የተቀየረችው አይደለም የነበረችው ሊያ አራተኛ ልጅ ወለደች አይደል? አራተኛ ልጅ ስትወልድ ስሙን ይሁዳ አለችው። ይሁዳ ፋሪስን ወለደ፣ ፋሪስ ዳዊትን ወለደ፣ ዳዊት ኢየሱስን ወለደ። የኢየሱስን የዘር ሐረግ የተወለደው በዛ ያዕቆብ አይመችም በሚለው መንገድ ውስጥ ነው ነበረ። በዛ ውስጥ እግዚአብሔር ያዕቆብ ገባው እንዴ ከኔ ጋር ለነበረው ለአምላኬ ለእግዚአብሔር መሰዊያ እሰራለሁኛል ነበረ ከኔ ጋር አለ። በዛ በማይመቸው መንገድ፣ በዛ ውጣ ውረድ በበዛበት መንገድ፣ በዛ ሰልፍ በበዛበት መንገድ፣ በዛ ፊት በሚቀየርበት መንገድ ውስጥ እግዚአብሔር ከኔ ጋር ነበረ አለ። የእግዚአብሔር አብሮነት መለኪያው ምቾት አይደለም፣ አብሮነት ነው ብለናል ደጋግመን። ደሞዝ ሲቀየርበት ነበረ እግዚአብሔር። አዎ፣ ለምን አየውና እግዚአብሔር ምን አለው? ደሞዝ አሁን ነቁጣ ይሆናሉ አለው። ደሞዝ ሸመልመሌ ይሆናሉ አለው። ስለዚህ እግዚአብሔር ያየው ነበር። ደሞዝ ሲቀየርበት ያያል አይመስልም አይደል? ስራ ቦታችሁ ላይ አለቃችሁ ሲጨቁናችሁ እግዚአብሔር የሚያይ አይመስልም አይደል? አንዳንዴ ያያል፣ ያያል። ክፋት ሲሆንባችሁ የሚያይ አይመስልም አይደል? ያያል። ሰዎች በእናንተ ጀርባ ሆኖ ተንኮል ሲያደርጉ የሚያይ አይመስልም አይደል? እግዚአብሔር ያያል፣ ያያል። አይቻለሁ አይደል? ላባ ያደረግብን ነገር አይቻለሁ። ክፉ የሚያደርጉባችሁን ነገሮች እግዚአብሔር ያያል፣ አሳልፎ ግን አይሰጣችሁም። እጁን የምታዩበት ነገር በሕይወታችሁ ላይ ያደርጋል። እግዚአብሔር ከኔ ጋር ባይሆን ኖሮ የምትሉበትን ነገር እግዚአብሔር በሕይወታችሁ ላይ ያደርጋል። አቤኔዘር የምትሉበትን ነገር እግዚአብሔር በሕይወታችሁ ላይ ያደርጋል። አቤኔዘር ማለት የእግዚአብሔር እርዳታ ማለት ነው። የእግዚአብሔር እርዳታ አብዝታችሁ በሕይወታችሁ የምታዩበት ዘመን ይሆንላችኋል። መጪው ዘመን ለእኔ የሚታየኝ እንደሱ ነው። ብዙዎች አቤኔዘር ሲሉ ግርማይ አቤኔዘር የምትልበት ዘመንህ ነው። ቲክቶክ ላይ ግርማይ አቤኔዘር የምትልበት ዘመንህ ነው። አቤኔዘር አቤኔዘር እስከ ዛሬ ድረስ እግዚአብሔር ረድቶናል፣ የነገውን ደግሞ እሱ ይጠብቀናል፣ ባህሩንም ከፍሎ አሻግሮናል። አቤኔዘር አሜን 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 አሜን። አናልፈውም ብለን ያለፍነው የእኛስ መከራችን ብዙ ነው። ሃሌሉያ። አቤኔዘር ግን ሆኖልናል፣ ባህሩን ከፍሎ አሻግሮናል። ሃሌሉያ። የማይከፈለውን ከፍሎ ያሻገረ እግዚአብሔር። ያንተ ባልሆነ ጉዳይ ለሌላ ሰው ዋስትና ልትገባበት ከነበረው ወጥመድ ያስመለጠ እግዚአብሔር፣ የታደገ እግዚአብሔር፣ ለክፉ አሳልፎ ያልሰጠ እግዚአብሔር። አቤት ጌታ ሲጠነቀቅ፣ አቤት እግዚአብሔር ሲያስመልጥ። ሃሌሉያ። ለሚፈሩህ ይላል ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው ይላል። ለሚፈሩህ ምልክትን አሳይቶ እግዚአብሔር አስመለጠ። የሆነ ዋስትና እዛ ውስጥ ገብተህ ቢሆን ወጥመድ ነበረ፣ ጠላት ያዘጋጀው ወጥመድ ነበር፣ የእድሜ ልክ ወጥመድ ነበር። እግዚአብሔር ግን አስመለጠ። ምልክት አሳይቶ አስመለጠ። ለተከፈተ የአንበሳ አፍ አሳልፎ አልሰጠህም። ለተከፈተ የጠላት ወጥመድ አሳልፎ አልሰጠህም። ወጥመድ ተሰበረ እኛም አመለጥን እንደሚል እግዚአብሔር ወጥመዱን ሰብሮ አስመልጠዋል። ስሙ ይባረክ። እኛ ሳናልፈውም ብለን ያልነው ምክራችን እጅግ ጽኑ ነው። አቤኔዘር ግን ደርሶልናል። ሃሌሉያ። ወንድሜ አምልጠሃል። ያስመለጠ ጌታ ይባረክ። ያስመለጠ ጌታ ይባረክ። ያስመለጠ ጌታ ይባረክ። አንተ ትልቅ ነህ። ስምህ ይባረክ። ስምህ ይባረክ። ትምኒት ሰላም ላንቺ ይሆናለሽ። ቴሌግራም ትምኒት አለሽ? ቴሌግራሞች የሉም መሰለኝ። Okay፣ ጸልያለን። እግዚአብሔር ይረዳናል። አቤኔዘር ቅድም እህታችን ደጋግማ ስጠቅሰው የነበረ ሰዎች በእኛ ላይ በተነሱ ጊዜ ምናምን በጣም የሚገርም ቃል ነው። ግን እሱ አይደለም ዛሬ በጣም ውስጥ የሞላው እግዚአብሔር ከኛ ጋር ባይሆን በቃ እሱ ጋር እንትን በል። ገብቷችኋል። ታች ስትወርዱ የሚገርም ታሪክ ነው። ቤታችሁ አንብቡት። መዝሙር 124 ነው። ግን እቺ አንዷ መስመር ብቻ ነች ውስጥ የሞላችሁ ዛሬ ቁመን እንድናስብ ከቻለን አመቱ ከማለቁ በፊት ደብተር የሌላችሁ ደብተር ግዙ። ሞባይል ላይ መጻፍ የምትችሉ ሞባይል ጻፉ። Record ማድረግ የምትችሉ record አድርጉ። እግዚአብሔር ያደረገላችሁ ነገር እስኪ ቁጠሩ። እንደ ወይ ቤት ስራ ሊሆኑ ናቸው። እግዚአብሔር ያደረገላችሁ ነገር እስኪ ቁጠሩ። ሔዋን መቁጠር ስላልቻለች ነው ሰይጣን ያሳታት። መቁጠር የቻለችው የጎደላትን ነገር ነው። ሰይጣን መጥቶ አትብሉ የተባላችሁት ምንድን ነው ብሎ ነው የጠየቃት። ብሉ የተባላችሁት ምንድን ነው ካላት እንደምትቆጥር ያውቃል። እንደምትቆጥርለት ያውቃል። ሙዝ ተብለናል፣ ማንጎ ተብለናል፣ ብርቱካን ተብለናል፣ መንደሪኒ ተብለናል። ዓለም ላይ ያሉትን ፍራፍሬዎች ሁሉ እስከምትቆጥር ድረስ ናላው ነው የሚዞረው። ስለዚህ ተንኮለኛ አይደል? ከተከለከለችው ጀመረላት። ምንድን ነው ግን አትብሉ የተባላችሁት አላት። እሷ ደግሞ አንድ ነች። አያችሁ፣ ወደ ህይወታችሁ ሰይጣን ፈተና ይዞ ከመጣ ምን ይዞ እንደሚመጣ ታውቃላችሁ? ምንድን ነው ግን ያልሆነልሽ ብሎ ነው የሚመጣው። እመኑኝ፣ ከጉድለት የሚጀምር ፈተና አጋንንት ነው። እግዚአብሔር ሊገስጽህ እንኳን መጥቶ ከጉድለት አይጀምርም። ምን ብሎ እንደሚጀምር ታውቃለህ? ሊገስጽህ እኮ ነው። ዱላ ይዞ ሊመጣ ጳውሎስ ለቆሮንቶስ ቤተክርስቲያን መግቢያውን አንብቡት። ለተመረጣችሁ ለጸደቃችሁ እግዚአብሔር እንዲያደርግ ነው ብሎ ነው የሚጀምረው። ሊገስጻቸው እኮ ነው። በዱላ ልምጣባችሁ የሚላቸው ሰዎች፣ ከእናንተ መካከል እንዲህ አይነት አለ የሚላቸው፣ ሕፃናት ናችሁ የሚላቸውን ሰዎች በብዙ ሊገስጻቸው ተዘጋጅቶ ግን የጀመረው ከሆነላቸው ነገር ነው። ከልጅነታቸው ነው የጀመረው፣ ከመጽደቃቸው ነው የጀመረው፣ በሰማያዊ ስፍራ ከመቀመጣቸው ነው የጀመረው፣ የክርስቶስ የክብር የርስት ክብር ተካፋዮች ከመሆናቸው ነው የጀመረው። እንደው በምን ልለየው የጠላት የሆነውን ፈተና በምን ልለየው ካልክ፣ ጠላት ወደ አንተ ይዞ ሲመጣ፣ ፈተናውን ይዞ ሲመጣ መጀመሪያ ይዞት የሚመጣው ጉድለትህን ነው። ያውቀዋል። የጎደለህን ነገር ያውቀዋል። ያውቀዋል። ስለዚህ አንተ የሆነልህን ነገር ትቆጥራለህ። በዚህ ዓመተ ምሕረት ይገርምሃል፣ በእኔና በሞት መካከል አንድ እርምጃ ጠርቶ የሆኑ ሶስት ተራሮች ነበሩ። ሁለተኛው ተራራ ላይ ይገርምሃል ቆስዬ ጓደኞቼ ትተውኝ ሄደው በቃ ልሞት አንድ እርምጃ ሲቀረኝ አንድ እጅ መጥቶ አነሳኝ፣ ከሞት መካከል ሕይወት ሰጠኝ። ሰይጣን እኔ እኮ እድሜ የተጨመረልኝ ሰው ነኝ ስትለው ጥሎ ነው የሚሄደው፣ ትቶ ነው የሚሄደው። ይሄ ዘመን የምንቆጥርበት ዘመን ነው። እግዚአብሔር ያደረጋቸውን ነገሮች የምንቆጥርበት ዘመን ነው። በነገራችን ላይ መልእክት ነው የተናገርኩት አሁን ስለ አንድ ሰው እየሰማን ያለ አንድ ሰው ስላለ፣ በኤርትራ ተራሮች ላይ ያመለጠ የዳነ አንድ ሰው ስላለ። Okay፣ እንደዚህ ይላል፣ እግዚአብሔር ከኛ ጋር ባይሆን፣ እግዚአብሔር ከኛ ጋር ባይሆን። አቤኔዘር፣ ያንተን መልእክት ነው የማወራው። አቤኔዘር ነው ዛሬ መልእክታችን። እግዚአብሔር ከኛ ጋር ባይሆን ምን ነበር የሚውጠን?
ሰዎች በእኛ ላይ በተነሱ ጊዜ በዚያን ጊዜ ሃሌሉያ።
አልደረስኩም እሱ ጋር እሱ ጋር አልደረስኩም፣ እመጣበታለሁ። ግን አንድ ቃል ላይ መቆየት በቃ አንዳንዴ ነፍሳችሁ ይታሰራል እዛው ላይ። እግዚአብሔር ከኛ ጋር ባይሆን እስኪ አስቡት፣ ምን ነበር የሚሆነው በትላንት ህይወታችን ላይ? ምን ነበር የሚሆነው ባለፈው ዘመናችን ላይ? ምን ነበር የሚሆነው እግዚአብሔር ከኛ ጋር ባይሆን? እስኪ ቆዩ፣ እስኪ አንድ ቃል እንደዚህ ስታነቡ እንትን አትሸምድዱ። ወደ ታች በአንዴ እንትን እስኪ ቆዩት፣ እዛችሁ ላይ አንዷ ቃል ላይ እስኪ ቆዩ፣ ክረሙ እስኪ እዛው። እግዚአብሔር ከኛ ይሄ መጽሐፍ ይሆናል ብቻውን፣ እቺ ቃል ብቻዋን መጽሐፍ ትሆናለች። እግዚአብሔር ለህይወታችሁ የሆነ አንድ ደብተር ቢሰጣችሁ አንድ ደብተር ትጽፋላችሁ በዚች ቃል ብቻ፣ ወደ ታች ሳትወርዱ ሌላ ሳትጨምሩ። እግዚአብሔር ከኛ ጋር ባይሆን በሚለው ቃል ብቻ የቤት ስራ በሰጣችሁ ለሳምንት ሁላችሁም እንደው አስተማሪ ብሆንና ማስገደድ ብችል ጽፋችሁ ነው አንዳንድ ደብተር ብል የሚያስደንቁ ታሪኮች እንሰማ ነበር። አስደማሚ ታሪኮች። ከዚህ ውስጥ ሰው መውጣት ይችላል፣ ከዚህ ውስጥ እግዚአብሔር እጁን መላክ ይችላል የሚባሉ የሚገራርሙ፣ እኛ ተናጋሪ ስለሆን እኮ ነው ብዙ ጊዜ እንጂ እድሉን ቢሰጣችሁ እግዚአብሔር ከእናንተ ጋር ሆኖ ያመለጣችሁበትን ማምለጥ፣ የተረፋችሁበትን መትረፍ፣ እግዚአብሔር እንዴት ጣልቃ ገብቶ ሕይወታችሁ እንደታደገ፣ እንዴት ከጠላት መንጋጋ ነፃ እንዳወጣችሁ፣ እንዴት ከጨለማ እስራት እንደፈታችሁ የመናገር እድል ቢኖር እዚህ ያሉ ሰዎች በሙሉ እልፍ መጽሐፍቶች ይወጣቸዋል። እግዚአብሔር ከኛ ጋር ባይሆን አንዳንዶቻችን ተረስተናል። አንዳንዶቻችን ተዋርጄ ነበራለች። ልክ ነው። አንዳንዶቻችን ተዋርደናል። አንዳንዶቻችን ነበረ ነው የሚባለው። የሆነ ሰው ነበረ፣ አዎ ነበረ ምናምን እንባላለን። ዛሬን ያየኸው፣ ዛሬን የደረስክበት መድረስ የደረስከው በትላንትና ሕይወት ላይ አቤኔዘር ስለሆነልህ ነው። የእግዚአብሔር እርዳታ ስለሆነልህ ነው። የእግዚአብሔር እርዳታ ስለሆነልኝ ነው። የእግዚአብሔር እርዳታ ስለሆነልሽ ነው። ሙቼ ነበር፣ እውነት ነው። ተረስቼ ነበር። Yes፣ ተረስተን ነበር። የሚያስታውሰንም የለም። የሆነ የለቅሶ ቀን አይደል ሰው ሲሞት የምናዝነው፣ ካልገባሁ ጉድጓድ ውስጥ ምናምን የምንለው፣ ልቀቁኝ በቃ ምናምን። እንደውም አንድ ሰው እንደዛ ብያለሁ፣ እንልቀቀው እንዴ ምናምን ብዬ አውቃለሁ። ካለቀቃችሁኝ አለ በቃ ጉድጓድ ውስጥ እገባለሁ። የዛን ቀን ነው የሚረሳው። ቀብረ ስትመለስ ነው ነገር መርሳት የሚጀመረው። ወደ ንፍሮ ወደ ካርታ ጨዋታ የምትመለሰው በቃ ይረሳል። የትኛውም የምትወዱት ሰው ቢሆን እንደሞተ እንደቀበራችሁት እርማችሁን ካወጣችሁ በኋላ ትረሱታላችሁ። የሆነ የሆነ ቀን ትዝ ይላችኋል ፎቶውን ስታዩ ምናምን ምናምን፣ ግን ይረሳል። እንደዛ ነበር። እግዚአብሔር ስራ ስላለው፣ እግዚአብሔር አጀንዳ ስላለው፣ እግዚአብሔር በእኛ ሊቀጥለው የፈለገ ፕሮግራም ስላለው አሁን በህይወት አለን፣ በህይወት አለን። በህይወት ያለሽው መልእክት ልነግራችሁ ነው። አሁን በህይወት ያላችሁት በነገ ህይወታችሁ ላይ እግዚአብሔር ስራ እንዳለ ማሳያ ነው። በቃ ምንም መገለጥ አያስፈልገውም እዚህ ላይ። ባይሆን ኖሮ ትላንት ንስሐ የገባ ቀን በዛው በተኛበት ባልጋ በሰላም ሄደ ወደ አባቱ ሄደ እንዘምር ነበር ዛሬ። ስለዚህ አለ በህይወት። ለምን? ነገ ላይ ስራ ስላለ፣ እግዚአብሔር በአንተ ነገር ሊሰራው ያቀደው ፕሮግራም ስላለው፣ እቅድ ስላለው እድሜ ጨምሮልሃል፣ ዘመን ተጨምሮልሃል፣ እድል ተሰጥቶሃል። ይኸው ደግሞ አዲስ ዓመት ሙሉ ቁጥር ሊመጣ ነው። ምን የምታደርግበት፣ የምትቆጥርበት፣ ውለታውን የምትቆጥርበት፣ ቸርነቱን የምትቆጥርበት፣ ማዳኑን የምታወራበት፣ ምሕረቱን የምታወራበት፣ ቸርነቱን የምታወራበት፣ ጠላትን የምታበሳጭበት ሙሉ ድፍን ዓመት እየመጣ ነው። እግዚአብሔር አንቅቶን ቀድመን እየዋጀነው ነው። ቀድመን በእሱ ላይ ሊሰለጥን ያለውን የክፋትን አሰራር እያፈረስን በምኞት ብቻ በረከት እንደማይሆን ስለገባን በዓመቱ ላይ ሊሰለጥን ያለውን የክፋትን ኃይል አፍርሰን ዓመቱን ግን እንዋጀዋለን። ቀኖቹን ዋጁ ሞኞቻችሁ አትሆኑ አይደል የሚለው። በየቀኑ እየወጣን ስለ 2025 ስንናገር ሞኞች ሆነን አይደለም፣ እየዋጀን ነው። መንፈሳዊ ዓለም ላይ ስራ እየሰራን ነው። በነገራችን ላይ አንድ ሚስጥር ልንገራችሁ። መንፈሳዊ ዓለም የሚገዛው ለቃል ነው። እችን በደንብ ስሙ፣ በደንብ ስሙ። ያው ምሳሌ ያደርጋቸዋለሁ። በመናፍስቱ ዓለም ያሉ ሰዎች ሰውነታቸው ብረት የሚያነሱ ጡንቸኞች፣ ፍርጥም ያሉ ወፍራሞች አይደሉም ብዙዎቹ። በመናፍስቱ ዓለም የሚያገለግሉ ሰዎች ሰውነታቸው በጫት ያለቀ፣ ሁለት ጥርሳቸው የወለቀ፣ ጸጉራቸው የተንጨባረረ፣ ፊታቸው የተሸበሸበ እነሱ ናቸው ብዙዎቹ። አይቻቸዋለሁ። ውበት የፍጥረታዊ ውበት የላቸውም፣ ምድራዊ ውበት የላቸውም። የኛ አገልጋዮች ናቸው የሚያምሩት። በስመ አብ፣ ቦርጫቸው ራሱ ካራባት ማስቀመጫ ያምራል። ጌታ ይባረክ። ካራባቱ ርፍ ይላል ራሱ ሲያገለግል ስታይ ደስ ይላል። እዛ እንደዛ የለም። ከጭስ ጋርም ስለሚውሉ ይሁን አላቅም፣ ከሆነ ኮተት አይደል ሰይጣን ኮተት ምንም ውበት የለውም። እና ለምንድን ነው የሚፈሩት ታዲያ? እንደዛ ድቅቅ ያለ ሰውዬ፣ የሆነ ጥርሱ የወለቀ፣ አንድ አካሉ የጎደለ፣ በስርዓት መራመድ የማይችል አስፈሪ ያደረገው ምንድን ነው ካልከኝ፣ እሱ ጋር ያለው መንፈስ አለቃው መንፈስ ነው። በደንብ ስሙ፣ ከኛ ጋር ላያይዝላችሁ። አለቃ መንፈስ ነው እሱ ጋር ያለው። ከስሩ ጭፍሮች አሉ፣ ጭፍሮች አሉ። እነዚህ ሰዎች ሃይማኖታዊ ካባ ሊለብሱ ይችላሉ፣ መቁጠሪያ ሊይዙ ይችላሉ። መንፈስ ሲያስወጡ ልታዩዋቸው ትችላላችሁ። መንፈስ እያስወጡ አይደለም፣ መንፈስ እያስገቡ ነው። አሁን ትክክለኛ ነገር ነው የምነግራችሁ። አለቃው መንፈስ ያለው ሰው ከስር ያሉትን መናፍስቶች ማዘዝ ይችላል። ምሳሌ አድርጌ በእኛ ቤት ልንገራችሁ። እኛ ቤተሰብ ውስጥ 17 አለቃ መናፍስቶች አሉ። የ17ቱ አለቃ መንፈስ ደግሞ አንድ አለቃ መንፈስ አለ። እኛ ቤት የሚመለክ ነው የምላችሁ። ከልጅነት ስናየው ያደግነው ነገር ነው የምነግራችሁ። ያ አለቃው መንፈስ ሲገለጥ አክስቴ ጋር ነበር የሚገለጠው። መንፈሱ ልክ ሲገለጥ ሌሎቹ መናፍስቶች ጸጥ ይላሉ። ለምን? አለቃው ተገልጧል። አለቃው የሚበላውን በልቶ፣ የሚቀምሰውን ቀምሶ፣ የሚረግመውን ረግሞ፣ የሚመርቀውን መርቆ ሄዶ ከተሰናበተ በኋላ ሌሎቹ ጭፍሮቹ መናፍስቶች እያጓሩ ይገለጣሉ። ተዋረድ አላቸው። ይሄ መጽሐፍ ቅዱሳዊ ነው። ኤፌሶንን ስታነቡ አለቆች፣ ስልጣናት፣ ጌቶች፣ ጭፍሮች እያለ ይናገራል። ውጊያችን ከስጋና ከደም ጋር አይደለም ብሎ ማለት ነው። ስለዚህ አለቃው መንፈስ ምንድን ነው የሚያደርገው መሰለ? ጭፍራውን ያዘዋል። አሁን የወጣ ነው የሚመስልህ። በመቁጠሪያ ስትደበደብ፣ ውጣ ስትባል፣ ወይ ጸበል ስትረጭ፣ የሆነ ነገር ሲባል ሆይ ምናምን ስትል እያዘዘው ያለ አለቃ መንፈስ አለ። ይሄኛውን መንፈስ ማለት ነው። ለዚህ ነው የሁሉንም ስም የሚያስገቡት፣ በእንትና ስም፣ በእንትና ስም፣ በእንትና ስም፣ በእንትና ስም፣ መንፈሳዊ ሽፋን ለመስጠት ማለት ነው። በነገራችን ላይ ከብዙ መናፍስቶች አንዱ በተለይ ኢትዮጵያ ውስጥ ሁላችን የምናውቀው ጠቋር የሚባል መንፈስ አለ አይደል? ጠቋር ማለት መነኩሴ የሚያደርግ መንፈስ ነው። መቁጠሪያ ይዞ ጠዋት 11 ሰዓት እየሄደ ቤተክርስቲያን የሚያስቀድስ መንፈስ ነው። እንደዛ ታቆላለህ። በየቤታቸው ያለ አባ ቅዱሱ ይባላል። በመንፈሱ አለ አባ ቅዱሱ ብሎ ክፉ ርኩስ መንፈስ ማለት ነው። እግዚአብሔር ይገስጸው። Okay፣ ምን እያልኳችሁ ነው? ስልጣናቸው ገብቷቸው ከየትኛውም ነገሮች በላይ ልንደነቅበት የሚገባ መደነቅ ምንድን ነው ካላችሁኝ፣ ከጨለማ ወደሚደነቅ ብርሃን መውጣታችን። እሱ የመጨረሻው መደነቂያችን እሱ ነው። የመጨረሻ የምንደሰትበት፣ የምናመሰግንበት፣ የምንዘልበት እሱ ነው።
አገልግሎት እንኳን ተከታይ ነው። ትዝ ይላችኋል ደቀ መዛሙርት አንድ ወቅት ላይ ደስ ብሏቸው መጡ። ጌታ ሆይ አሉት፣ አጋንንቶች በስምህ ተገዙልን ደስ አለን አሉት። አያቸው፣ ነገ የሚገጥማቸውን ያውቃል። ጌታ ሁሉን አዋቂ አይደል? Okay፣ በዚህ ደስ አይበላችሁ አላቸው። እኔ እንዴት ሰው እንዴት ጌታ አጋንንቱ ወጥቶ እንዴት ጌታ እንደዚህ ያላቸው እያልኩ ለረጅም ጊዜ ጥያቄ ይሆንብኝ ነበር። መልሱን ያገኘሁት ትንሽ ምዕራፎች አልፌ ሳነብ ነው። ኢየሱስ ሶስቱን ደቀ መዛሙርት ይዞ ወደ ተራራ ወጣ ይላል። ከዛ ጸልዮ ሲሄድ ደቀ መዛሙርቱ አንድ በሌሊት ጋኔን የሚጥለው ሰው ልጁን ይዞ መጣና እስኪ ሞክሩ አውጡልኝ አላቸው። ሲሞክሩ መንፈሱ አልወጣም አለ። Brother፣ እኔ ብዙ ደቡብ አገልግያለሁ፣ ሰሜንም አገልግያለሁ። እውነት የደቡብ በመንፈስ እስራት ሲያዙ ሰዎች እንደው እንደ ባህሉ ይሁን እንደ ሰው አላቅም፣ የዋህ ነው መንፈሱ። እንደሱ ይባላል አይባልም አላቅም፣ ግን ብዙ አያስቸግርም። በቃ ራሱ መንፈሱ ይዘዘኝ ይላል፣ ስንቴ ልጩህ ይላል። ይሁን ወደ ደቡብ ማለት ነው። ኦሮሚያ ብቻ ያለው ብዙ ብዙ አትታገሉም ከመንፈሱ ጋር ማለት ነው። ወንድሜ ሰሜን ሂድ፣ ሰሜን ሂድ ውጣ ስትለው ዋ ለምንድን ነው የምወጣው ይላል። መንፈሱ እኮ ነው። አረ በኢየሱስ ውጣ፣ ዋ ቆይ እንጂ ላውራ ታሪኳን ይላል። በኢየሱስ ማዛለሁ ምናምን ስትል እንዴ ቆይ ስንት ዘመን ነው የኖርኩት ከእሷ ጋር። እውነት የሞቀ ያገለግላችሁ ሰዎች ታውቁታላችሁ። አይወጣልህም፣ እንዲህ አይወጣልህም። አታግሎ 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 ለካ ጌታ የማይወጣ የሚያስቸግር መንፈስ እንደሚገጥማቸው አይቷል። አየህ፣ ደስታቸውን ወስደው አጋንንት በወጣበት በዛ መውጣት አጽንተውት ቢሆን ኑሮ አልወጣም ሲላቸው ነገር ሊሰናከሉ ነው። ስለዚህ no no no፣ በዚህ ደስ እንዳይላችሁ አላቸው። ይሄ ደስታው ጥሩ ነው፣ ግን በዚህ ደስታችሁ እንዳትመሰርቱት አላቸው። ደስታችሁ የማይወሰድበት ሌባ ሊቆፍረው የማይችል መዝገብ አለ፣ በሱ ደስ ይበላችሁ። ምንድን ነው እሱ ጌታ ሆይ ሲሉት ስማችሁ በሕይወት መዝገብ ስለተጻፈ። ሃሌሉያ! እሱን መዝገብ ሰይጣን አያገኘውም። እሱን መዝገብ ሰዎች አይሰርዙትም። ከእድር ሊሰርዙ ይችላሉ። ከማህበራዊ ኑሮ ሊያገሉ ይችላሉ። ከቤት ኪራይ ሊያባሩ ይችላሉ። ከሆኑ ከሆኑ ጥቅማ ጥቅሞች፣ ከማህበረሰብ፣ ከሰርግ፣ ከምናምን ልትገለል ትችላለህ በሃይማኖት ምክንያት። ከህይወት መዝገብ ግን ማንም ሊደመስስ አይችልም። ማንም ሊደመስስ ተጽፈሃል። ስማችሁ በህይወት መዝገብ ስለተጻፈ ሐሴት አድርጉ፣ ደስ ይበላችሁ። ሃሌሉያ። አንዳንዴ ከ church ም ልትሰረዝ ትችላለህ። ከዚች ምድር ካለችው church እሱ አካሄዱ ምናምን ብሎ ሊሰርዙ ይችላሉ። ግን ከሰማያዊው መዝገብ ግን ሊደመስስ የሚችል የለም። ስሙ ይባረክ። አየህ፣ ወሰደና ደስታቸውን እነሱ እንኳን ሊያወርዱት የማይችሉበት ከፍታ ወስዶ ሰቀለው። አይ በስኬት ደስ ብሎ ከሆነ፣ በሆኑ ተቀባይነት ደስ ብሎ ከሆነ ነገ ላይ የማይቀበል ትውልድ ይመጣል። ምን ልትሆን ነው ያኔ? ዛሬ ባወጣው አጋንንት ደስ ብሎ ከሆነ ነገ አልወጣም ሲል ምን ልትሆን ነው? አየህ፣ እምቢ አላቸውና ግራ ገባቸው። ከዛ ጌታ መጥቶ ገሰጸው፣ አስወጣውና ለብቻ ሄደው ጠየቁት። ጌታ ሆይ እኛ ልናስወጣው ያልቻልነው ለምንድን ነው ብለው ጠየቁት። ትላንትና እኮ ሲቦርቁ ነው የመጡት። ጌታ ሆይ ተገዝሉን በኢየሱስም ስላቸው ወጡልን፣ ጌታ ይባረክ እያሉ እኮ ነው የመጡት ትላንት። አሁን ግን ኩስስ ብለው ጌታ ሆይ ሞክረናል ግን እምቢ ያለን ለምንድን ነው ብለው ምክንያቱን ጠየቁ። አያችሁ፣ ደስታቸውን ግን ከአገልግሎት አውጥቶታል። ደስታቸውን ከስኬት አውጥቶታል። ደስታቸውን ከሆነ ነገር አውጥቶት በሕይወት መዝገብ በመዳናቸው እንዲደሰቱ አድርጓቸዋል። ለዚህ እኮ ነው ጴጥሮስ ከአንተ ወዴት እንሄዳለን አለ። አንተ የዘላለም የሕይወት ቃል አለ። ሃሌሉያ። የእኛ ደስታ የተመሰረተው ከአንተ በሰማነው የዘላለም የሕይወት ቃል እንጂ በዚህ ባበዛው በአሳና በእንትን አይደለም፣ በተአምራቱ አይደለም። ተአምራቱን አድርገህልን ትተነው ተከትለናል። ሁሉም ትቶ ተከተሉት አይደለም የሚለው። ተአምራት ቢሆን ጴጥሮስ አይከተልም ነበር። ምክንያቱም ተአምር የሆነለት አሳን ትቶ ነው የተከተለው። አየህ፣ አንዳንድ ጊዜ የምንቸገረው ሰዎችን ኑ ታምር ያደርግላችኋል ብለን እንጠራቸዋለን። ከዛ ይጠብቁ ይጠብቁ ይጠብቁና ታምር የሚያደርግ ሲጠፋ ጥለው ይሄዳሉ።
አንድ ነገር እናደርጋለን ከዚህ በኋላ እኛ ኖ የዘላለም ሕይወት ይሰጣችኋል። ስማችሁ በሕይወት መዝገብ ይጻፋል። ጌታን ስቀበል ምን አገኛለሁ? ባል ታገኛለሽ ተብሎ አይመሰከርም፣ ነውር ነው። ጌታን ስትቀበይ ቤት ታገኛለሽ አይባልም። ጌታን ስትቀበይ ልጅ ይሰጥሻል ተብሎ አይመሰከርም። ጌታን ስትቀበይ ስምሽ በሕይወት መዝገብ ይጻፋል።
አሜን ሃሌሉያ።
ጌታን ስትቀበይ በሰማያዊ መዝገብ ትታወቂያለሽ። ሃሌሉያ። እንደውም አይገባኝ ወገኖች ከረዳቸው ሊመልሱልኝ የሚችሉ ወገኖች ካሉ፣ ያው የክርክር መድረክ አይደለም ታውቃላችሁ። በዛኛው ቤተ እምነት በነበረን ጊዜ ክርስትና ስም የሚባል አለ ታውቃላችሁ ሁላችሁ። ሰይፈ ሚካኤል ነው ምናምን ነው የኔ፣ የሁላችንም አለ የሆነ የሆነ ስም። በዚህ በኖርማሉ ስማችን ድግምት አይሰራም። ሁሉ የሚገርመኝ ጥያቄ የሚፈጥርብኝ ነገር ለምንድን ነው እያልኩ እጠይቅ ነበር። ድሮ በጣም ጠያቂ ነኝ፣ ሰንበት ተማሪ ነበርኩ። በጣም እጠይቃለሁ እና እኔ ከጠየቅኩ በቃ የሆነ አንተ ልጅ አሉኝ አንድ ቀን ቄሱ፣ አንተ ልጅ በጣም እየተመራመርክ ነው መናፍቅ እንዳትሆን። በጣም ነው የምጠይቀው እና ለምንድን ነው እላለሁ። ያኔ እኮ ነው የምለው፣ እውነቴን ነው የምላቸው። መስተፋቅር በለው መስተባረር በለው መስተጻለ በለው መስተ ምናምን በለው የሚሰራው በክርስትና ስም ነው። እግዚአብሔር ምን እንደሚል ታውቃለህ? በቁልምጫ ስምሽ አወቅኩሽ ይላል።
አሜን።
እንኳን ስምህን የቁልም እቤት ብቻ ሚጣ ብለው የምትጠሪበትን ስም እግዚአብሔር ያውቀዋል።
አሜን አሜን።
እግዚአብሔር እንደው እድሉን አግኝቶ በስማችሁ ከጠራችሁ በሆነ በማትታወቅበት ስም አይደለም የሚጠራ፣ ሰፈር በሚያውቅ፣ መንደር በሚያውቅ፣ ቤት ውስጥ ብቻ በምትታወቅበት ስም እግዚአብሔር ይጠራል። በስምሽ የማውቅሽ ነው የሚለው። በስማችሁ ያውቃችኋል። ስማችሁ ነው በሕይወት መዝገብ የተጻፈው። ይሄ አሁን የምትጠሩበት ስማችሁ፣ መንግስትም ሰውም የሚያውቃችሁ፣ በተለይ ውጭ ሀገር ያለን ሁለት ሶስት ስም አለን፣ ችግር የለም። ግን የምትታወቁበት ስማችሁን፣ ይሄ ያዕቆብ የሆነው ስማችሁን እግዚአብሔር ያውቀዋል። አሁን የቀየርነው አለ ወረቀት ምናምን ብለን የቀየርነውን አይደል። ያዕቆብ ቤት ያወጣልን ቤተሰብ ያወጣልንን ስም ያዕቆባችንን እግዚአብሔር ያውቀዋል። ሃሌሉያ። ጌታ በስም ይጠራል፣ በስም ይጠራል። ስሙ ይባረክ።
አሜን።
ስለዚህ ውለታ ልንቆጥር ነው። ነፍሴ ሆይ ኢየሱስን ስንከተል ከዚያ ደግሞ ለማገልገል ዓለምን መዞር ሳይጀምር ጫካ ያለን የተባባልነው ምን ነበር? ሃሌሉያ። የምንቆጥርበት ጊዜ ነው። ውለታውን እንቆጥራለን፣ ቸርነቱን እንቆጥራለን፣ ምሕረቱን እንቆጥራለን። ለመሰላችሁ ጠላታችንን የምናሸንፍበት መንገድ ባለፈው ተምረናል። ያለንን የተሰጠንን የተደረገልንን ነገር በመቁጠር እሱ ያልሆነልንን ያጣነውን የጎደለብንን የከሰርነውን ያበላሸነውን አይደል የሚቆጥረው። እንትኑን እንቀይረዋለን እኛ እንትኑን ሰልፉን ወደ እሱ እንቀይረዋለን፣ ቀስቱን ወደ እሱ እናዞረዋለን። እንትን እኮ የለህም ሲል ጠብቀኝ፣ አንዴ ጠብቀኝ፣ ምን የሆነልኝን የጻፍኩት አለ ላንብብልህ። ከዛ ታነብለታለህ። በእንትን ዓመተ ምሕረት ጌታ እንዲህ አድርጎ አስመለጠኝ፣ በእንትን ዘመን እግዚአብሔር እንዲህ አድርጎ አደረገልኝ፣ በእንትን ጊዜ እግዚአብሔር በስመ አብ ብሎ ጥሎ ነው የሚሄደው። የእውነት አይቆይም፣ አይቆይም፣ ትቶ ነው የሚሄደው። እግዚአብሔር የሰራልህን ነገር መዘርዘር ከጀመርክ እውነቴን ነው የምልህ፣ እንኳን ጠላት አንተ ራሱ በዛ ችግር ላይ መቆየት አትችልም። በዛ ፈተና ላይ መቆየት አትችልም። እኔ አንዳንድ ጊዜ ፈተና ሲመጣብኝ፣ ያው ሰው አይደለን ሁላችንም ፈተና አለብን፣ የበረታ ፈተና እና ተግዳሮቶች ሲመጡ የሆኑ የሆኑ እንትኖች ሲመጡ ቁጭ አድርጌ ራሴን እሰብካለሁ። ከእናንተ እንደምሰብክበት ራሴን ቁጭ አድርጌ እሰብከዋለሁ። እስኪ አስብ፣ ትላንትና እንትናን አሰብከው፣ የት ነበረ? የት ነው ያለው? ብልጠት ይሁን አላውቅም። እዛ ደብተራ ቤት ስንሄድ ከጓደኞቼ ጋር ሁሉም ጓደኞቼ የትምህርት ማስጎበዣ ተብሎ ዕፀ ፋርስ መድኃኒት ወስደዋል እና እኔን ካልወሰድክ ይለኛል ሰውየው። አይ እኔ አልወስድም። ለምን ስል የእነሱን ውጤት አይቼ አልኩት ማለት ነው። እንደው ጌታ ጥበብ ሰጥቶኝ እንጂ 13 14 ዓመቴ ነው።
ግን እስኪ እነሱን ልያቸው፣ መጀመሪያ እነሱን አንድ ዓመት ልያቸውና እኔ ቀጣይ ዓመት ወስዳለሁ አልኩት ማለት ነው። ልነግራችሁ አልችልም። አብዛኞቹ ጓደኞቼ ብዙ ነገራቸው የተበላሸ ሆነ ከዛ መድኃኒት የተነሳ። በጣም ጎበዝ ሆነ። በተለይ አንደኛው ልጅ በጣም ጎበዝ ሆነ። እያነበበ ጥቁር አሞራ ይመጣል። ታምናላችሁ? Library ውስጥ ገብቶ አሞራ ይመጣል። በቃ ትንሽዬ ጠላ ከቀመሰ በቃ ያብዳል። በጣም ጨዋ የነበረ ልጅ፣ በጣም ምስኪን የነበረ ልጅ፣ በጣም ብዙ ነገሮቹ ተበላሹ። አሃ አልኩኝ፣ ይሄ ነገር ትምህርት የሚያስጎብዝ ብቻ ሳይሆን ከጀርባው የሆነ ነገር አለ። ገባኝ ገባኝ። ስለዚህ ነፍሴን እሰብካታለሁ። ጌታ ምን አደረገልሽ? ትዝ ይልሃል? በዛ ጊዜ፣ በዛ ጨለማ፣ በዛ ድቅድቅ እንዲህ አይነት ተግዳሮት መጥቶ እንዲህ ሊሆን በነበረበት ጊዜ ጌታ እንዴት አድርጎ እንዳዳነ። እውነቴን ነው የምላችሁ። ለብዙ ነገር ጌታ የሰማይ አምላክ እግዚአብሔር የማምለጫ መንገድ ያደርግላችኋል። ምን በማድረግ? ውለታን በመቁጠር፣ እግዚአብሔር ያደረገላችሁን በመቁጠር። ባለፈው ብያችኋለሁ። ነበርኩ አለ። ማን ነው የሚዘምረው? በጌታ በኋላ ትዘምሪልናለሽ። የት ነበርኩኝ አለ። እንዴት ነበር ማልፈው? እንዴት ነበር ምሆነው አለ። ትላንቱን ሲያስታውሰው፣ ትላንቱን እግዚአብሔር እንዴት እንደረዳው ሲያስበው፣ አንዳንዱ ነገር እድል ነው የሚመስለው። ጎንበስ ሲል ቀስት አልፎ ግድግዳ ላይ ተጣበቀ። እድል አይመስልም? የሚገርም እድል ነው ያለው። በስመ አብ፣ ዳዊት እኮ በጣም እኮ እድለኛ ነው። ከተወረወረ ነገር እኮ ነው ያመለጠው ምናምን የሚባል ይመስላል አይደል? ዳዊት ግን መንፈሳዊ ሰው ነው። እድሌ ነው ያስመለጠኝ አይላችሁም። የማምለጫ አለቴ ጣልቃ ገብቶልኝ ነው ነው የሚላችሁ። በትላንትና ህይወቴ ላይ እግዚአብሔር ጣልቃ ስለገባ፣ አቤኔዘር ስለሆነልኝ ነው ያለፍኩት ነው የሚላችሁ። አየህ፣ የሚወረውረው ቀስት አጠገቡ ያለ ንጉሥ፣ ነገስታትን የማረከ፣ ብዙ ድል ያመጣ፣ ብዙ ሰልፍ የሚያውቅ፣ ብዙ ውጊያ የሚያውቅ፣ አጠገቡ ያለን ሰው ወርውሮ ሳተው ሲባል ቀልድ አይመስልም? ቀልድ አይመስልም? አይኑን ጨፍኖ ቢወረውር እኮ ሊመታው ይችላል፣ እንኳንስ ፊት ለፊቱ እያየ። ግን ከዳዊት ጋር ያለ ጠባቂ አለ፣ ብርቱ ጠባቂ አለ። ለጠላቶቹ ንክሻ አሳልፎ የማይሰጥ ጠባቂ አለው። አንዳንዶቻችን የተሻለ እድል ስላለን አይደለም ያመለጥነው፣ እግዚአብሔር ጠብቆን እንጂ። የሆኑ ክስተቶች ስናገኝ በህይወታችን ላይ የሆኑ ነገሮች ሲመጡ በቃ በስመ አብ እድለኛ እኮ ነኝ፣ እኔ ብቻ ነኝ እኮ የተረፍኩት እንላለን። አንዳንዴ እድለኛ እኮ ነኝ፣ በቃ ከመጣ እንደዚህ ከሆነ አደጋ እኮ ነው የዳንኩት ምናምን። እድለኛ ሆነ ሳይሆን አስመልጦ እግዚአብሔር አስመልጦ እግዚአብሔር ጠብቆ ነው። እነሱን መቁጠር እንዴት ለክርስትና ህይወታችን እንደሚጠቅም፣ እንዴት እግዚአብሔርን ለማመስገን እንደሚጠቅም፣ እንዴት ዛሬ ካሉብን ችግሮቻችን ለመውጣት እንደሚረዳ እኔ የጠቀመኝን ነገር ነው የምነግራችሁ። ብዙ ሰልፍ ጠላት ሲያመጣ፣ ብዙ ተግዳሮት ጠላት ሲያመጣ ሰይጣን እለዋለሁ፣ ትላንትና እኮ ትዝ ይልሃል እዛ እሱን አልፌዋለሁ። ታዲያ አሁን ያመጣው ችግር ከትላንቱ ይበልጣል። ያንን ከባዱን ጊዜ አሳልፎኛል። አዎ በቃ ዛሬም አልፈዋለሁ። በማ ትላንትና በተሸከመኝ ክንድ። የዘላለም ክንዶች ካንተ በታች ናቸው ይላል። ሃሌሉያ! የሚደግፍህ ክንድ አለ፣ የሚያበረታ ክንድ አለ። ቅድም ዝማሬ ሰምተናል። ተራሮችን እንደ ኮረብታ የሚያዘልል አምላክ አለ። እንደ እግዚአብሔር ያለ ማንም የለም። እሱ አለ፣ ካንተ ጋር አለ። ስለዚህ አቤኔዘር ልትሉ ተዘጋጁ። አቤኔዘር የእግዚአብሔር እርዳታ ነው። አቤኔዘር የእግዚአብሔር ጣልቃ ገብነት ነው። አቤኔዘር የእግዚአብሔር ምሕረት መገለጫ ነው። አቤኔዘር ዳግመኛ ተግዳሮት ወደ አንተ የማይመጣበት ምዕራፍ ነው። አደጋ ጣዮች ዳግመኛ አልመጡም። ለምን? አቤኔዘር ሆኗል። ሃሌሉያ።
ፈተና ደግሞ አልመጣም። ያ ተግዳሮት ደግሞ አልመጣም። ያ ችግር ደግሞ አልመጣም። ያ በሽታ ደግሞ አልመጣም። ለምን ካልከኝ አቤኔዘር ሆኗል። የጌታ መንፈስ አቤኔዘርን አደርጋለሁ ነው ያለኝ። እግዚአብሔር ለሕይወታችሁ አቤኔዘርን ያደርጋል።
አሜን።
ምልክት የምታቆሙበት። አቤኔዘር ማለት ምልክት አለው። አቤኔዘር ማለት የሆነ ሐውልት አለው። ስታየው እግዚአብሔር እንዳሳለፈ ትዝ የሚልህ፣ እግዚአብሔር እንደረዳ የምታስታውስበት፣ የእግዚአብሔርን ክብር የምታይበት፣ የእግዚአብሔርን ማዳን የምታይበት፣ የእግዚአብሔርን ምሕረትና ቸርነት የምታይበት ነው።
አሜን። አሜን።
ሃሌሉያ።
አሜን። ሃሌሉያ።
አቤኔዘር ይሆናል በኢየሱስ ስም።
አሜን።
አቤኔዘር የእግዚአብሔር እርዳታ። ትላንትን አስበህ የምትቆዝምበት አይሆንብህም። አንዳንድ በእኛ ሀገር እንትኖች ቅኝቶች አንዱ ትዝታ ነው አይደል? በቃ ወደኋላ ይመልሳል። ትዝታ ማለት በቃ ብዙ ነገር በመልካም መልካም ጎን እንዳለ ሁሉ ግን አንዳንድ ትዝታዎች አሉ ወስደው በሀዘን ውስጥ የሚዘፍቁ። ከትላንት ትላንት ወዲያ ስንካፈል አንዲት
ዳግዬ አይሰማም። Clubhouse ላይ።
አይሰማም። Okay፣ Clubhouse።
ሀና mic ሽን ዝጊው። ስትዘጊው የእሱ በደንብ ይሰማል።
Okay፣ ለምንድን ነው ያልተሰማው? በጌታ ሌሎቻችሁ ሰማችኋል?
ዝግ ነው ዳጊ ክፈተው።
እሺ። እሺ፣ አይሰማም Clubhouse?
ይሰማል።
አሁን ይሰማል።
Okay፣ እሺ። አሜን ስትሉ አሜን ብሉና mute አድርጉት ወዲያውኑ እንትን እንዳይል እንዳያስተጋባ። አሁን ይኸው በደንብ ስሙኝ፣ በደንብ ስሙኝ፣ በደንብ ስሙኝ። ዛሬ መልእክት አለኝ ብያቸዋለሁ። አቤኔዘር የእግዚአብሔርን ማዳን የምናይበት ቦታ ነው ብያቸዋለሁ። አቤኔዘር የእግዚአብሔርን ክንድ የምናይበት ነው። አየህ፣ ደግመው ደግመው ደግሞ ከዛ በፊት ይመጡ ነበር ፍልስጤማውያን አደጋ ለመጣል። ከዛ በኋላ ግን በሳሙኤል ዘመን ሁሉ ነው የሚለው ተመልሰው አልመጡም ነው የሚለው። አቤኔዘር የሚባለው ሐውልት ከቆመ በኋላ እነዛ የትላንት ተግዳሮቶች ሰዎቹ አልተቀየሩም። ሰዎቹ ባሉበት ቦታ ናቸው። ትላንት ይመጡ የነበሩት ነበሩ። ግን እንዳይመጡ ጣልቃ የገባና ምልክት የሆነው አቤኔዘር ብሎ እግዚአብሔር ጣልቃ የገባበት መንገድ ነው የሆነው። እግዚአብሔር ለሕይወታችሁ አቤኔዘር አደረገ ማለት ምን ማለት መሰላችሁ? ደግሞ ደግሞ የሚያማችሁ በሽታ ደግሞ አይመጣም። ደግሞ ደግሞ ሕይወታችሁን የሚፈትነው ችግር ደግሞ አይመጣም። ደግሞ ደግሞ ሕይወታችሁን የሚያመሳቅለው የትኛውም ተግዳሮት ተመልሶ አይመጣም። እነዚህን ግብፃውያን ለዘላለሙ አታያቸውም እንዳለ እግዚአብሔር ያስቆመዋል ማለት ነው።
አሜን።
ሃሌሉያ! በቃ ይቆማል። ይህንን ተራራ መዞር ይብቃ ካለ በኋላ ያን ተራራ ደግሞ አላዩትም። በቃ እግዚአብሔር አስቆመው። ይሄ መና ይቆማል ብሎ እግዚአብሔር ካስቆመው በኋላ ቢፈልጉት እንኳን አላገኙትም። በቃ እግዚአብሔር አስቆሞታል። እግዚአብሔር ከልክሎታል። እግዚአብሔር በቃ ብሎታል። እግዚአብሔር ያስቆመውን ችግር ብትፈልገው አታገኘውም። ሃሌሉያ። የተለያዩ ተግዳሮቶች አሉ በህይወታችን ላይ፣ የተለያዩ ሰልፎች አሉ። በተለያየ አይነት መንገድ በህይወታችን ላይ ጠላት የማይመጣቸው ተግዳሮቶች አሉ። በተለያዩ ምክንያቶች ደግሞ የሚመጡብን የሚያገኙን አሉ። እግዚአብሔር ያስቆማቸዋል። አቤኔዘር ይሆንላቸዋል። ስለዚህ የመቁጠር ዓመት ነው ስንል አንደኛ የምንቆጥረው ውለታውን ነው። ውለታውን ትቆጥራለህ። ትላንትና ስለ ጠባሳ ስናገር ነበረ። ጠባሳ ህመም የለውም፣ ግን ምልክት አለው። በልጅነታችሁ እሳት ያቃጠላችሁ፣ በልጅነታችሁ ቢላ የሆነ ነገር ያረዳችሁ፣ በልጅነታችሁ የሆነ ነገር የቆረጣችሁ ምልክቶች አሉ። እኔ እዚህ ጋር 11 ቁጥር አለኝ አይደል? አይኔን ያመኝ ነበረ። 7ኛ 8ኛ ክፍል ሆኜ ለአይን ህመም ጥሩ ነው ብለው ሸርክተው ሸርክተው ጣሉ። ትዝታው አለኝ። አሁን ግን ይህን በፈልግ ይኸው ፊቴን ስታጠብ በየቀኑ ነው የምነካው ምናምን ምንም ህመም የለም። ሳየው ግን ትዝ ይለኛል። ሰውየው ራሱ አስታውሳችኋለሁ።
ምን አይነት ምላጭ ይዘው መጥተው እንደተለተሉኝ ትዝ ይለኛል። ይሄኛውን ብለው ይሄን ሊደግሙት ሲሉ ትቻቸው ሩጬ ያመለጥኩበት ትዝ ይለኛል፣ በልጅነት ማለት ነው። ስለዚህ ያ ትዝታው አለ ማለት ግን አሁን ህመሙ የለም እኔ ጋር ገብቷችኋል። ስነካው አያመኝም። በሕይወታችሁ እግዚአብሔር ያደረገው ነገር ምልክቱ አለ፣ ምልክቱ አለ፣ ጠባሳው አለ። የጠባሳው ህመም ግን እናንተ ጋር የለም። ገብቷችኋል። ውለታው ነው የሚሆንላችሁ። እግዚአብሔር ያደረገው ነገር ምልክቱ አለ። ባለፈው ስናገር ነበር። ያቺ ዳዊት ከአንበሳ አፍ ያስጣላት ግልገል ከሌሎቹ በጎች ለዳዊት ልዩ ፍቅር ሊኖራት ይችላል። ለምን ካልከኝ ያመለጠችው ከሞት ነው። የአንበሳው ጥርስ ምልክት ሰውነቷ ላይ አለ። አንበሳ አፍ ውስጥ አስገብቷት የነበረው ምልክት አለ ሰውነቷ ላይ። አንዳንድ ሰዎች ሲያመልኩ፣ እንደወደዱ ሲሆኑ፣ እንደፈለጉ ሲዘሉ፣ እንደፈለጉ ሲጮሁ ካያችኋቸው ተዋቸው። ምክንያቱም የተነኩትን መነካት የሚያውቁት እነሱ ናቸው። ከምን እንደወጡ የሚያውቁት እነሱ ናቸው። ከምን እግዚአብሔር እንዳዳናቸው፣ እንዴት እንዳስመለጣቸው የሚያውቁት እነሱ ናቸው። እነሱ ናቸው። የገባቸውን የሚያውቁት እነሱ ናቸው። የዳኑበትን መዳን የሚያውቁት እነሱ ናቸው። ስለዚህ ያቺ ግልገል አበዛችሁ፣ አሁንስ አበዛችሁ ምናምን ሊሏት ይችላል። ሌሎች በጎች ተሰብስበው ምን ሆና ነው እንደዚህ የምትሆነው? አትረጋጋም እንዴ? እንዴት ነው የምትረጋጋው? ከሞት እኮ ነው ያመለጠችው። ከሞት እኮ ነው ያመለጠችው። ከጨለማ እኮ ነው ያመለጠችው። ከሰይጣን እስራት እኮ ነው የተፈታችው። ከአንበሳ አፍ እኮ ነው የወጣችው።
አሜን። ሃሌሉያ።
ከአንበሳ አፍ ሰው ድኖ እንዴት ዝም ይላል? ከሞት ዓለም ወጥቶ እንዴት ሰው ዝም ይላል? ከጨለማ ወደሚደነቅ ብርሃን ወጥቶ ሰው እንዴት ዝም ይላል? እንዴ ስም ይውጣልሽ እንጂ ያቺ የምትዘለው፣ ያቺ ቸርቹን የምትበጠብጠው ተባይ እንጂ ያቺ የምትንከባለለው ይንባል። እውነት መንፈስ በመንፈስ ይሁን እንጂ በመንፈስ እንሁን እንጂ እንዝለል። በመንፈስ ይሁን እንጂ ሃሌሉያ። የተደረገለትን የሚያውቅ ሰው፣ የሆነለትን የሚያውቅ ሰው፣ እግዚአብሔር ያደረገለትን ነገር የገባው ሰው የተነካበት መነካት ቁጭ ብሎ ይቆጥራል ውለታውን። ውለታውን ይቆጥራል። የተደረገለትን ነገር ይቆጥራል። ከየት እንደወጣ ይቆጥራል። ራሱ እግዚአብሔር እኮ ሲናገር ምን እንዳለ ታውቃላችሁ? ዘዳግም 8 ላይ ከግብፅ ከባርነት ቤት ያወጣህን አምላክን እግዚአብሔር እንዳትረሳ ተጠንቀቅ ነው የሚለው። እንዴት እንዳዳነ ከእቶን እሳት፣ ከሚነድ ከሚንበለበል፣ ከሞት ከጨለማ፣ ከፈርዖን ግዛት እንዴት እንዳወጣ አምላክ እግዚአብሔር እንዴት እንደታደገ፣ እንዴት እጁን ልኮ ከዛ ድቅድቅ ጨለማ እንዳወጣ አምላክን እግዚአብሔር እንዳትረሳ ተጠንቀቅ ነው የሚለው። በነገራችን ላይ በመዳኑ የማይደነቅ አማኝ ምንም ቢደረግለት አይደነቅም እንዳሉ ማለት ነው። ሃሌሉያ። ሊያስቀጥላችሁ እግዚአብሔር ያሰበው ነገር አለ። አንዳንድ ነገሮችን ሲቆሙ፣ አንዳንድ ተራራ መዞሮችን፣ አድካሚዎችን፣ ተመሳሳይ የሆነ ነገር እንዳምና ታቻምና አንድ አይነት የሆኑ ነገሮች፣ አንድ አይነት የሆነ ምድረ በዳ፣ አንድ አይነት የሆነን ፈተና፣ አንድ አይነት የሆነን ተግዳሮት እግዚአብሔር ሊያስቆምላችሁ ከመጣ፣ መናን ሊያስቆምላችሁ ከመጣ ቀጣይ እግዚአብሔር ያዘጋጀው ፍሬ አለ ማለት ነው። እግዚአብሔር ፍሬ አዘጋጅቶ ነው መናን የሚያስቆመው። ለአንድ ሰው እኮ መልእክት እየተናገርኩ ነው። ጸልይልኝ ለምትሉ ሰዎች ይኸው መልእክት እየተናገርኩኝ ነው። የሰራዊት ጌታ አልጨምርበት። እግዚአብሔር በሕይወታችሁ ላይ መናን የሚያስቆመው ፍሬን አዘጋጅቶ ነው። የሚያስጨንቀን አሁን እየተጨነቅን ያለ ነው የሆነ ነገር መቆሙ፣ የሆነ ነገር መቋረጡ፣ የሆነ ነገር በቃ መባሉ፣ የሆነ ነገር የተበላሸ መምሰሉ ነው። No, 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 no። እግዚአብሔር ሊያስቀጥለው ያለ በነጋችሁ ያለ ፕሮግራም አለው። መለኮታዊ የሆነ ፕሮግራም አለ። መለኮታዊ የሆነ እቅድ አለ። እግዚአብሔር ያዘጋጀው ፍሬ አለ። መናው የቆመው ፍሬውን ሲበሉ ነው። አሜን ነው መራዊት። መናው የሚቆመው ፍሬው ሊጀምር ነው።
አሜን። አሜን።
ሃሌሉያ Jesus። አንዳንድ ነገሮች የሚቆሙት የሚጀምር የእግዚአብሔር እቅድ ስላለ ነው።
አሜን።
የሚቀጥል የእግዚአብሔር ፕሮግራም ስላለ ነው። የማይቆም የእግዚአብሔር አጀንዳ ስላለ ነው። በሕይወትሽ ላይ የሚሆን የሚዘጋጅ የእግዚአብሔር አቅርቦት በፊትሽ ስላለ ነው።
አሜን።
እስኪ እግዚአብሔር ያዘጋጃል በይ።
እግዚአብሔር ያዘጋጃል።
አሜን አሜን። የመስዋዕቱን በግ እግዚአብሔር ያዘጋጃል።
አሜን።
ከባድ የሚባለውን ነገር እግዚአብሔር ያዘጋጃል።
አሜን።
አብርሃም ሊያዘጋጅ ያልቻለውን በግ እግዚአብሔር እንዳዘጋጀለት በአንቺ ሕይወት ሊዘጋጅ የማይችለውን ትልቁን ነገር እግዚአብሔር ያዘጋጃል።
አሜን።
ክብሩን የምታይበት፣ ማዳኑን የምታይበት፣ በጎነቱን የምታይበት፣ የእግዚአብሔር እጅ በሕይወትሽ ላይ ተገልጦ የምታይበትን የመስዋዕቱን በግ ከፊትሽ እግዚአብሔር ያዘጋጃል።
ኢየሱስ አሜን። አሜን። ሃሌሉያ።
ስሙ ይባረክ።
አሜን።
አለቆች የማይበሉት እድል ፈንታ አለ እግዚአብሔር የሚያዘጋጀው።
አሜን።
እግዚአብሔር ያዘጋጀውን በግ አውሬ አይበላውም።
አሜን።
እግዚአብሔር ያዘጋጀውን በግ ክፉ አይበላውም።
አሜን።
Already እግዚአብሔር አዘጋጅቶታል።
አሜን። ሃሌሉያ።
Jesus አዘጋጀልሽ እግዚአብሔር።
Jesus አሜን። Jesus አሜን።
የእረፍት ዘመንሽ ነው።
አሜን።
መጪው ዘመን የእረፍት ዘመን እረፍት ይሆናል።
ሃሌሉያ።
ጌታም እንዳዘጋጀልሽ ታውቂያለሽ።
አሜን።
የእረፍት የለመለመ መስክ አዘጋጅቶልሻል።
አሜን።
የለመለመ መስክ በጎቹ ሲፈልጉ በልተው ሲፈልጉ አርፈው ገብቶሻል።
ሃሌሉያ ኢየሱስ አሜን።
ሲፈልጉ የሚያርፉበት፣ ሲፈልጉ የሚበሉበት፣ ሲፈልጉ ደግሞ ውሃ አለ የተዘጋጀላቸው። ምን አይነት ውሃ? የእረፍት ውሃ፣ የለመለመ መስክና የእረፍት ውሃ። የእረፍት ውሃ ማለት ለበጎች በጣም ምቹ የሆነ ውሃ ነው። የማይፈስ ማለት ነው። ማለት የተገደበ የተዘጋጀ ማለት ነው።
አሜን።
እግዚአብሔር የገደበላቸው እግዚአብሔር ያዘጋጀላቸው ውሃ ማለት ነው። ስለዚህ ልክ እንደዛ እግዚአብሔር ያዘጋጀልሽ የእረፍት ውሃ አለ ከፊትሽ።
አሜን። ሃሌሉያ።
ስሙ ይባረክ።
አሜን።
ተባረኪ። ጌታ ካንቺ ጋር ነው።
አሜን። ጌታ ኢየሱስ ብርክ የብልካ ዳጌ።
አሜን አሜን። ሰርኬ ሻሎም ከቴሌግራም አለሽ ሰርኬ? ሃሌሉያ አሜን አሜን ሃሌሉያ። ካላችሁ ቶሎ እሺ መልስ ስጡኝ። ሃሌሉያ። የኔ እፉኝት ልጅ mute አድርጉት። የእፉኝት ልጆች ያስታውቃሉ ሲመጡ። እፉኝት ማለት የሚናደፍ ማለት ነው። እሺ ሌላ ትርጉም አይደለም፣ የሚናደፉ ማለት ነው። እና ያው አባታቸው ማን እንደሆነ ይታወቃል። ለዛ ነው እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። እና አባቱ ማን እንደሆነ በስድብ የሚጀምር እሱ አባቱ ዲያብሎስ ነው። በነገራችን ላይ የዲያብሎስ ልጆች ናቸው የሚሳደቡት። ምክንያቱም ለአውሬውም የስድብ አፍ ተሰጠው ነው የሚለው። ስለዚህ ገና ሲገባ በስድብ አፍ የሚጀምር ከሆነ የአውሬው ልጅ ነው። ምንም ማድረግ አትችልም። አባት መቀየር አለበት። አዎ እንጸልይለታለን። ቁጭ ብሎ mute ሆኖ ይሰማል አባት እንዲቀይር። አባት እስካልቀየረ ድረስ ግን አባቱ አውሬው ነው። አውሬው ተሳዳቢ ነው። ልጆቹ ተሳዳቢ ነው ሊሆኑ የሚችሉት። ኢየሱስ ይባርካል፣ ወደ እኔ የመጡትን አሳርፋችኋለሁ ይላል። ልጆቹ ይባርካሉ። ስለዚህ ዛፍን የምትለዩት ከፍሬው ነው። ዛፉን አይተህ ከፍሬው ትለየዋል። ዝም ብለህ እይ ሰዎችን ማለት ነው፣ አባታቸውን ለማወቅ። እናቲቱን አይተህ ልጅቱን አግባ ይባል የለ በቃ ልጁን አይተህ አባትየውን ታውቀዋለህ ማን እንደሆነ ማለት ነው። ጌታ ይባረክ። ስለዚህ ለዛ ነው እና ማንታገሳቸው ቁጭ ብለው እንዲሰሙ ነው የምንፈልገው፣ እንደሱ አይነት ሰዎችን ማለት ነው። እንቀጥላለን እንቀጥላለን። ግን ደግሞ አውቃቸዋለሁ መቼ እንደሚወጡ። እንደዚህ እንደዚህ የሆነ እንትኑ ጭራሮ ሲቀጣጠል ነው ብቅ ብቅ የሚሉትና እሳቱ ማንደድ ስንጀምር የእግዚአብሔር ክብር መገለጥ ሲጀምር የሚገለጡ አሉ እንደሱ አይነት ነገሮች። ስለዚህ ጌታ ይባርከው። ቲክቶክ ማራገፊያ አዘጋጅቶልናል። ቁጭ እንዲሉ እናደርጋቸዋለን ማለት ነው። አቤኔዘር ይሆናል። በእውነት አቤኔዘር ይሆናል። አቤኔዘር ማለት በትላንትና ሕይወታችሁ ላይ የተገለጠ የእግዚአብሔር ውለታ፣ የእግዚአብሔር ማዳን ለነጋችሁ ዋስትና የሚሆን ለነጋችሁ እግዚአብሔር ይኸውላችሁ ፕሮግራሙ የእግዚአብሔር ፕሮግራም፣ የእግዚአብሔር እቅድ፣ የእግዚአብሔር አጀንዳ ዮርዳኖስን ማሻገር ብቻ አይደለም። ዮርዳኖስን ሲያሻግራችሁ በህይወት ያለ ዮርዳኖስ ማለት ነው። አሁን እናንተ የምታልፉበት በተለያየ የህይወት ምዕራፍ የምታልፉበት ተግዳሮት ማለት ነው፣ የምታልፉበት ሰልፍ ማለት ነውና እሱ ዮርዳኖስ መከፈሉ አይቀርም፣ መሻገራችሁ አይቀርም። ዮርዳኖስን እግዚአብሔር ሲያሻግራችሁ ለኢያሪኮ እምነት እንዲሆንላችሁ አድርጎ ነው የሚያሻግራችሁ። ይሁላችሁ አይነታችሁ ይለያያል፣ መንገዳችሁ ይለያያል። ያኛው ዙሪያን የዘጋ ነው፣ እንዳታልፍ ብሎ ዙሪያን ያጠረ ነው። ይሄኛው ደግሞ ያለ ልክ የሞላ ነው፣ የሚያሰጥም ነው። ሁለቱም የተለያዩ ናቸው። ሁለቱም ጋር የምትወስደው የህይወት ተሞክሮ የተለያዩ ናቸው፣ የተለያዩ ናቸው። በነገራችን ላይ አንድ ፕሮግራም ረስቼ ነው ዛሬ ቀን ገባለሁ ብዬ ነበረ። ባህር ዳር ለአንድ ወንጌላዊ አንድ ጫማ የሚለው ፕሮግራማችን ዛሬ ቀን ላይ ነበረ። ግን አጋጣሚ ያው በአገሪቱ ባለ ችግር ኔትወርክ የለም አገሪቱ ላይ እና በቪዲዮ ተቀርጿል። ነገ ከነገ ወዲያ እንለቀዋለን። በዚህ ያላችሁ ወገኖች እጅግ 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 ከሚገባው በላይ በጣም ደስተኞች ነበሩ። መሪዎቹን አግኝቻቸዋለሁ። እነ ፓስተር ደሱ፣ እነ ፓስተር ያሬድ በሙሉ እዛ ያሉትን ባህር ዳር አብያተ ክርስቲያናት ቦርድ ሰብሳቢዎቹን፣ መሪዎቹን፣ አገልጋዮቹን ሁሉን አግኝቻቸው በስልክ አውርቻቸዋለሁና እጅግ በጣም ነው የተደሰቱት። በጣም እግዚአብሔርን አክብረዋል። ብዙ ሰዎች ተስፋ ገብተውልናል፣ ግን ማንም መጥቶልን አያውቅም። እናንተ ባጭር ጊዜ ብላችሁ ይህንን ማድረጋችሁ እግዚአብሔር ይባርካችሁ ብለዋል። በዚሁ አጋጣሚ በቲክቶክ ለዳጊ ፋሚሊ እንዲሁም በክለብ ሀውስ እንዲሁም በቴሌግራም በዚህ አገልግሎት ላይ የተሳተፋችሁ ወደፊት ደግሞ የምትሳተፉ እግዚአብሔር እጅግ አብዝቶ ይባርካችሁ። ነገ ከነገ ወዲያ ቪዲዮውን እናያለን። በጣም በጣም ግን ደስተኞች ናቸው። እግዚአብሔርን ባርከዋል። ስለ እናንተ ባሉበት ስፍራ ሆኖ ጸልየውላችኋል፣ ባርከዋችኋል። የሚገርም ቃል ተካፍለዋል። አምልኮ ነበረ፣ የምሳ ፕሮግራም ነበረ፣ የሻይ ቡና ፕሮግራም ነበራቸው። ዓላማችን አብረው ቁጭ ብለው እንዲያወሩ፣ እንዲጸልዩ፣ ህብረት እንዲያደርጉ ስለነበረ ጫማ ብቻ ይዘው እንዲሄዱ ሳይሆን እንዲሰባሰቡ በተለያዩ ሀገሮች ያሉ ተሰባስበው የእግዚአብሔርን ክብር አንድ ላይ እንዲያዩ፣ የእግዚአብሔርን ማዳን አንድ ላይ እንዲያዩ፣ የእግዚአብሔርን በጎነት እሺ ሚካኤል አስገባለሁ ትንሽ ጠብቀኝ፣ አንድ ላይ እንዲካፈሉ ለዛ ነው ያንን ህብረት ያደረግነውና ጌታ በብዙ ረድቶናል፣ በብዙ አግዞናል። ደስ የሚል ፕሮግራም ነበረ። ደስ የሚል ፕሮግራም ነበረ። በጣም በብዙ ደስታ ነው ያወሩኝና ጌታ ይባረክ። መግባት ያልቻልነው ከኔትወርክ ችግር ብቻ ነው። እኔ ተዘጋጅቼ ነበረ፣ ግን ያው ኔትወርክ ስለሌለ ቪዲዮ መግባት አልቻለም። በዛ ምክንያት ነው መግባት ያልቻልኩት። ይህንን ለመናገር ነው። ጌታ ይባረክ። አንድ ቃል ላንብብ። መዝሙር 123 በቅንፍ 124 ላይ እንደዚህ ይላል፣ እግዚአብሔር ከኛ ጋር ባይሆን ይላል። ምንድነው?
ባይሆን ኖሮ ሰዎች በእኛ ላይ በተነሱ ጊዜ።
አሜን። ምን ይላል?
እዚያን ጊዜ
እግዚአብሔር ከኛ ጋር ባይሆን።
ከኛ ጋር ባይሆን ኖሮ።
አስባችሁታል? የትላንትና የህይወት ውጣ ውረድ፣ የትላንትና ሰልፍ፣ የትላንትና ተግዳሮት እግዚአብሔር ምን ያደርግላችኋል ብያችኋለሁ? አቤኔዘር ያደርግላችኋል። ዛሬ መልእክታችን አቤኔዘር ነው። አቤኔዘር ይሆንልናል።
አሜን።
አቤኔዘር ይሆንልናል።
አሜን።
በትላንትና የህይወታችን ምዕራፍ ላይ ልብ በሉ። እዚህ ቦታ ላይ መቁጠር አይደል፣ የመቁጠር ጊዜ አይደል፣ ቆም ብሎ የቆጠረበት ዘመን ነው። ቆይ ግን እንዴት ነበር ያለፍኩት ብሎ አሰበ። ቆይ ትላንት እንዴት ነበርኩ ብሎ አሰበ። እንዴት ነበር አሁን ላለሁበት ደረጃ መድረስ የቻልኩት ብሎ አሰበ። በምን መንገድ ነው የደረስኩት? እንዴት ነው የደረስኩት? ማን ነው የረዳኝ? ማን ነው ያገዘኝ ብሎ አሰበ። አያችሁ፣ አንዳንድ የህይወት ምዕራፎቻችን ላይ ቆም ብለን ዛሬን እንድናስብ፣ ትላንት እንድናስብ፣ እግዚአብሔር እንዴት እንደረዳ፣ እንዴት እንዳገዘን፣ እንዴት እንዳስመለጠን ማሰባችን ለነገ እምነት ከሚፈጥሩ ነገሮች አንዱ ነው። ይሄ ክፍል ዳዊት በህይወቱ ዘመን እግዚአብሔር ያደረገለትን ነገር የቆጠረበት ዘመን፣ የቆጠረበት ዘመን፣ የእግዚአብሔርን እጅ ያየበት ዘመን ነው።
የማዳኑን እጅ ያየበት ዘመን ነው። የእግዚአብሔርን ክብር ያየበት ዘመን ነው። ሃሌሉያ።
አሜን። ሃሌሉያ።
ስለዚህ ቆም አለና የት ነበርኩ አለ። እግዚአብሔር ባይረዳኝ የት ነበርኩ አለ። በትላንትና ሕይወቴ መለኮታዊ ጣልቃ ገብነት ባይሆን ኖሮ